ሰላም ሰላም የተረት በቤታችን ቤተሰቦች እንደምን አላችሁ? እግዚአብሔር ይመስገን ያሬድ ነኝ፣ በጣም ደህና ነኝ። ዛሬም እንግዲህ ለእናንተ ሶስት አዳዲስ ቃላት የምታውቁበትን ቆንጆ ተረት ይዤላችሁ መጥቻለሁ። ከእናንተ የሚጠበቀው ደግሞ ተረቱን አዳምጣችሁ ለወላጆቻችሁ መልሳችሁ በመንገር የቋንቋ ክህሎታችሁን ማዳበር ነው። አሁን በቀጥታ ወደ ተረቱ እናልፋለን። ውድ ወላጆች ተረቱን አዳምጠው ሲጨርሱ በቂ ጊዜ በመስጠት ልጆቻችሁ ተረቱን እንዲያወሩላችሁ በማድረግ የቋንቋ ችሎታቸውን አብረን በጋራ እናዳብር እያልኩኝ ወደ ተረቱ ከማምራቴ በፊት ዝግጁ ከሆናችሁ እነዚህ ሶስት ቃላት አብረን እንበል። ዝግጁ ናችሁ? በጣም ጥሩ። የአቅም ስራ፣ የአቅም ስራ፣ የአቅም ስራ። በጣም ጥሩ። መረዳዳት፣ መረዳዳት፣ መረዳዳት። በጣም ጥሩ። ኃላፊነት፣ ኃላፊነት፣ ኃላፊነት። በጣም ጥሩ። እነዚህ ሶስት ቃላቶች እንዳትረሱ ተረቱን ለወላጆቻችሁ በምትነግሩበት ጊዜ ማለት ነው። አሁን በቀጥታ ወደ ተረቱ። ተረት ተረት። አየለ የተባለ አንድ የ8 ዓመት ልጅ ከወላጆቹ ጋር ይኖር ነበረ። አየለ ወላጆቹ፣ እህት ወንድሞቹ፣ ቤተሰቡ ስራዎችን ቤት ውስጥ ሲሰሩ፣ አየለ ግን እኔ በጣም ትንሽ ልጅ ነኝ፣ እኔ መስራት አልችልም በቃ ማለት ነው ይላል እና ስራ ማገዝ ወላጆቹን ማገዝ በጣም ይፈልጋል። ግን ልጅ ስለሆነ በቃ እኔ ትንሽ ስለሆንኩ ማገዝ መስራት አልችልም ማለት ነው እያለ ደጋግሞ ይጠይቃል። የዚህ ጊዜ እናትየው አየልዬ ይኸውልህ ትንሽ የሚባል እጅ የለም፣ ነገር ግን አንተ ትንሽ ልጅ ነህ። አሁን የአንተ ኃላፊነት የሚሆነው ትምህርትህን በአግባቡ መማር ነው። ሁለተኛ ደግሞ በአቅምህ እንደ አቅምህ ስራዎችን መስራት ትችላለህ። ቀለል ቀለል ያሉ ነገሮችን በመስራት ቤተሰቦችህን ወላጆችህን ማገዝ እኛን ማገዝ ትችላለህ አለችው። እውነት እንደዛ መስራት ትችላለህ አላት። አዎ ትችላለህ፣ የአቅምህን መስራት ትችላለህ አለችው። የዚህ ጊዜ አየለ በጣም ደስ አለው። ከዛ እሺ ምን ላድርግ ምን ላድርግ ማለት ጀመረ። አባቱ አየልዬ ይኸውልህ እኔ ቤቱን እያዘጋጀው ነው ያለሁት። ስለዚህ አንተ ደግሞ እኛን ማገዝ ከፈለግ የተጫወትክባቸው መጫወቻዎችህን ስብስብ አድርገህ በተገቢ ቦታ ማስቀመጥ፣ የተኛህበትን የመኝታ አልጋህን ማስተካከል፣ ማጽዳት፣ እንደዚህ አይነት ነገሮችን መስራት ትችላለህ አለው። ከዛ ወዲያው እንደተባለው ቤት ውስጥ ያሉትን መጫወቻዎቹን ሰብስቦ ቦታ ቦታ አስያዛቸው። ሁሉንም በቦታ በቦታ በመልክ በመልክ አስቀመጣቸው። አልጋውን አስተካከለ። የተዘበራረቀውን ነገር ሁሉ ቦታ ቦታ አስያዘ። የዚህ ጊዜ ወላጆቹ በጣም ደስ አላቸውና አባትየው አየልዬ በጣም ነው የኮራሁብህ፣ እውነት በጣም ነው ስራ ያገዝከን። አየህ አንተ ባታግዘኝ ኖሮ ረጅም ሰዓት ይወስድብኝ ነበር። ስለዚህ አሁን አንተ ስላገዝከኝ ግን በአጭር ጊዜ ውስጥ ቤቱን ይኸው ቆንጆ አደረግነው እና በጣም ጎበዝ ልጅ፣ በጣም ጎበዝ፣ እውነት ልትመሰገን ይገባሃል፣ ጎበዝ ልጅ አለና አበረታታው። አየለም በጣም ደስ አለው፣ በጣም ደስ አለው፣ ተደሰተ። ከዛ የምሳ ሰዓት ደርሶ ምሳ ሊመገቡ ማለት ነው ሲል እማዬ ምን ላግዝሽ አላት። የዚህ ጊዜ ይኸውልህ አንተ የማይሰበሩት ፕላስቲክ ሳህኖቹንና ኩባያዎቹን ጠረጴዛው ላይ ደርድር፣ እኔ ምግቦቹን አቀራርባለሁ፣ ትኩስ ስለሆኑ ስለሚያቃጥሉ እኔ ይሄንን አደርጋለሁ፣ አንተ ደግሞ ሳህኖቹን ኩባያዎቹን መደርደር ትችላለህ አለችው። የዚህ ጊዜ በጣም ደስ አለውና እሺ እሺ እማዬ እሺ እያለ ከዛ ሳህኖቹን ኩባያዎቹን የሚመገቡበትን ጠረጴዛ ላይ ደረደረ፣ አስተካከለ። የዚህ ጊዜ አባትየው በጣም ደስ አለው። አሁን ከዛ እህቱ ደግሞ ልብሶቹን የታጠቡትን ልብሶች እያጣጠፈች ነበረ። ከዛ የራሱ ልብሶች ተቀብሎ አጣጥፎ አንስቶ ወስዶ ተገቢው ቦታ የራሱ ማስቀመጫ ቦታ ላይ አስቀመጠ ማለት ነው። በዚህ አይነት ቤተሰቦቹን ረዳቸው። ከዛ ቁጭ ብለው ምግባቸውን ተመገቡ። ምሳ ከተመገቡ በኋላ አባትየው እውነት ዛሬ ውሏችን በጣም ደስ ይል ነበረ፣ አየለ በጣም ስራችንን አቅልሎልናል አለ። እናትየው በጣም ነው ደስ ያለኝ፣ እውነት ያው እንደዚህ ቀስ እያለ እኛን ማገዝ ይችላል። ምክንያቱም ልጆች ከአቅማቸው በላይ ስራ የሚሰሩ ከሆነ ለአካላዊ ጉዳት ይዳረጋሉ። ከዛ ውጭ ደግሞ ትምህርታቸውን በአግባቡ እንዳይከታተሉ ያደርጋቸዋል። ስለዚህ እንደ እድሜያቸው እንደ አቅማቸው ቀለል ቀለል ያሉ ነገሮችን ቤት ውስጥ በመስራት ወላጆቻቸውን ሊያግዙ ይችላሉ። አየለም ያደረገው ዛሬ ይሄንን ነው እና እውነት በአየለ በጣም ኮርተናል፣ በጣም ደስ ብሎናል አሉ። እህቱም በጣም ደስ ብሎኛል፣ እኔም በጣም ደስ ብሎኛል አለች እና ሁሉም አየለን አቀፉት ይባላል። ተረቴን መልሱ፣ አፌን በዳቦ አብሱ። ልጆች አሁን ተረቱን አዳምጣችኋል። ተረቱን ለወላጆቻችሁ ልትነግሩ ነው። እነዚህን ሶስት ቃላቶች እናስታውሳቸው። የመጀመሪያው ምንድን ነው? የአቅም ስራ። በጣም ጥሩ። ሁለተኛው መረዳዳት። ጎበዞች። ሶስተኛው ምንድን ነው? ኃላፊነት። በጣም ጎበዞች፣ በጣም ጎበዞች። እነዚህን ሶስት ቃላት ዛሬም ትርጉማቸውን አልነግራችሁም። ከወላጆቻችሁ ጋር ምን ማለት እንደሆነ ተነጋገሩባቸው። ተረቱን አውርታችሁ ስትጨርሱ ማለት ነው። ውድ ወላጆች አሁን የተራው የእናንተ ነው። ልጆቻችሁ ተረቱን አዳምጠዋል። ተረቱን ሊነግሯችሁ ስለሆነ በቂ ጊዜ ስጧቸውና አዳምጧቸው። ተረቱን በሚነግሯችሁ ጊዜ ቃላት ቢሳሳቱ፣ ቢጠፋባቸው፣ መግለጽ ቢከብዳቸው፣ በሌላ ሀገር ቋንቋ ወይም በእንግሊዝኛ ቢቀላቅሉ ፈጽሞ አታቋርጧቸው። ዋናው ነገር ልጆቹ ቃላቱን ወይም ቋንቋውን ለመልመድ መሞከራቸው ነውና እሺ ከዚያስ ምን ሆነ እያላችሁ በማበረታታት አብረን የቋንቋ ክህሎታቸውን እናዳብር እያልኩኝ ዛሬ የነበረኝን ቆይታ በዚሁ አበቃለሁ። በቀጣይ ደግሞ በሌላ አዲስ ተረት እስከምንገናኝ ድረስ ቻው ቻው ቻው።